ሰላም ሰላም ውዶቼ፣ እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። በጥያቄያችሁ መሰረት ድብቅ ካሜራ እንዴት ነው ያለበትን ቦታ ማወቅ የሚቻለው ብላችሁ የጠየቃችሁኝ ያላችሁ አሁን መጥቻለሁኝ ማለት ነው። በጣም ቀላል ነው ውዶቼ። እንግዲህ መዳሞቻችሁ ቤት በድብቅ እየተከታተሉን እንደሆነ እንዴት ማወቅ እንችላለን ብላችሁ የጠየቃችሁኝ አሳያችኋለሁኝ። በጣም ቀላል ነው። እንደማሳያችሁ Google Play Store ላይ እንገባና search እናደርጋለን ማለት ነው። እዚህ ጋር search ማድረጊያው ላይ እኔ እንደማሳያችሁ hidden camera detector ብላችሁ search ስታደርጉ ብዙ አይነት ይመጣላችኋል። ግን እኔ ማሳያችሁ በጣም አሪፍ ነው። ያው እዚህ ጋር search እናደርጋለን። በነገራችን ላይ ቤታቸው ነው፣ ማድረግ ይችላሉ እንደፈለጉ። ግን እኛ ጋር private የሆኑ የራሳችን የሆኑ ነገር ቦታ ላይ ቢያደርጉ ለእኛ ምቾት አይሰጠንም አይደለም። ለምሳሌ መጸዳጃ ቤት ወይም ደግሞ ሻወር ቤት ሊሆን ይችላል። ክፍላችን ላይ ሲያደርጉ private የሆኑ ነገሮቻችንን ሲያዩ ደስ አይለንም። ስለዚህ ያው ራሳችንን ለመጠበቅ ያክል ነው። እኔ ከላይ search ሳደርግ I ነበረ የሚገባው፣ ይሄን ብያለሁ። እዚህ ከታች ያለው ማሳያችሁ ማለት ነው። Hidden camera detector የሚለውን እሱን click ታደርጋላችሁ። ያው እዚህ ጋር ነው እንደምታዩት ከ5 ሚሊዮን በላይ ተጠቃሚ ያለው። ይሄ በጣም አሪፍ app ነው ማለት ነው። ለአጠቃቀምም በጣም ምቹ ነው ማለት ነው። እንግዲህ ይሄ app ለምሳሌ room ይዛችሁ ሆቴል አርፋችሁ room ልትይዙ ትችላላችሁ። Room ላይ በ charge መልክ ይቀመጣል። በ socket charge ማለት ያው ሶኬት ነው። በዛ አይነት መልክ ይቀመጣል። Install እናደርጋለን። መሀል ላይ ሀሳብ share እየተደራረገን እዚህ ጋር በጣም ብዙ አዳዲስ የሆኑ app ኦች አሉ። ስለ እነሱም አሳያችኋለሁኝ። 22 2022 የሚለው 2022 የሚል በጣም ይሄኛው background እንትን ማድረግ ነው፣ ቪዲዮ record የሚያደርግ ነው። አሪፍ ነው። ቅድም እንዳልኳችሁ ሆቴል ላይ እንትን open ታደርጋላችሁ ውዶች፣ ይቅርታ፣ ሆቴል ላይ በምታርፉበት ጊዜ በሰዓት መልክ ይቀመጣል። እናንተ ሰዓት ይመስላችኋል፣ ግን ይቀርጻል። ሻወር ቤትም ውሃ ይወርዳል፣ ግን ከላይ በጣም የሚገርም አይነት እንትን ነው ያለው እና ጥንቃቄ ማድረጉ መልካም ነው። እዚህ ጋር የተለያዩ አማራጮች አሉ። እዚህ ጋር እንደምታዩት I agree እንላለን፣ ፍቃድ እንሰጣለን። የተለያዩ ከነዚህ እኔ አንዱ የቱ እንደሚነካ አሳያችኋለሁ። ግን አንዱን ከዚህ በምትነኩበት ጊዜ፣ okay ውዶቼ ይቅርታ፣ እዚህ ጋር አሳያችኋለሁኝ። እነዚህ ውስጥ አንዱን እናንተ በምትነኩበት ጊዜ አሁን ለምሳሌ ከላይ ያለውን ላሳያችሁ። እሱን ስትነኩ ሌላ ከዚህ app ጋር ተደርቦ የሚሰራ እንትኖች አሉ። ከዛ ምን ይሆናል? ቀጥታ እንትን ይሆናል ማለት ነው፣ connect ይሆናል። ከዛ ሌላ app extra እንድታወርዱ እዚህ ጋር እንደምታዩት ያዛችኋል። እናንተ ይህንን ማውረድ አይጠበቅባችሁም። Back ብላችሁ ይሄም ያው ነው፣ hidden camera detector gold ነው የሚለው። ይህን ትተን በራሱ በዛው አሁን ባወረድነው application ብቻ እንዴት እንትን ማለት እንዳለብን አሳያችኋለሁ። እዚህ ጋር መታችሁ ይህንን app ትከፍታላችሁ። በነገራችን ላይ ብዙ ሰው ነው የሚጠቀመው። ይህን ከከፈታችሁ በኋላ ያለውን system አሳያችኋለሁ፣ እንዴት እንደሚጮህ ያው እዚህ ጋር አሳያችኋለሁ። እቺ ምልክት ስታሳዩ እቺ zigzag የሆነችው ወደ ካሜራው ይኸው ገና ከመክፈቴ እንደምታዩት እዚህ ጋር ከስር ምስሉ ላይ እንደምታዩት ስልኩን ወዲያና ወደዚህ ቦታ እየቀየራችሁ ስልኩ ካሜራ አለ ብላችሁ ወደምታስቡበት ቦታ ስታንቀሳቅሱት የሚያሳየውን act ነው የሚያሳያችሁ። ቀይ ቀይ ይበራል እንደምታዩት ማለት ነው። አንዳንዴ የሚገርም ነገር ከስልክ ከቴሌቪዥንም ጋር ከቲቪም ጋር connect ያደርጋሉ። ከ remote control በ remote control እነሱ እንትን ለማድረግ ማለት ነው። ብዙ የሚያደርጉት ነገር አለና አንዳንዴ በጣም በቃ በማንገምተው መልኩ በተለይ በጣም የረቀቁ ሀብታም ቤት የምትኖሩ ከሆነ ጠረጴዛ ላይ ከአበባ ጋር አድርገው ምናምን ሊሄዱ ይችላሉ። እነሱ ልጆቻቸውን ይመቱብናል ወይም ደግሞ ስራቸውን በአግባቡ አይሰሩም ብለው ስለሚያስቡ የሆነ ነገር ከጠረጠሩ ሊያስቀምጡ ይችላሉ። እናንተ ጥንቃቄ ማድረግ ነው ያለባችሁ። ያው እዚህ ጋር እንደምታዩት already detect ሆኗል። አሁን እዚህ ጋር ስልካችሁን ይዛችሁ ቦታ እየቀየራችሁ ትፈልጋላችሁ። እኔ እዚህ ጋር እንግዲህ አንድ የሆነ ቦታ ዞር ስል እንደምታዩት zigzag ኡ በጣም እንትን አለ፣ ቁጥሩም ከፍ እያለ ነው። ካሜራ ይሄ አሁን ቲቪ ነው። እኔ በነገራችን ላይ ከቲቪ ጋር connect አንዳንዴ ይደረጋል። ወደ ቲቪው ጠጋ ስል ነው ያለው ሁኔታ አያችሁ። እንደዚህ zigzag ኡ በጣም እየበዛ ከመጣ ወደ ካሜራው በጣም እየተጠጋችሁ ነው ማለት ነው።
እናንተም ካሜራ ወዳለበት ቦታ ጠጋ እያላችሁ ስትፈልጉ በጣም ድምፅ አለው። እኔ ድምፁ እናንተን እንዳይረብሽ ብዬ ነው አሁን እና ወደ እሱ ስትጠጉ ድምፁ ያው ቀይ እቺ የምትበራው እኔ already ተጠጋውኝ። አያችሁ ቁጥሩ ራሱ በጣም ከፍ ነው የምለው። እዚህ ጋር zigzag ኡ የምታዩት በጣም zigzag አለው። ቁጥሩ ራቅ ስትሉ ይቀንሳል። ወደ አለ ካሜራ ብላችሁ የምታስቡበት ቦታ ጠጋ ስትሉ ይጮሃል። በጣም ድምፅ አለው። እንደምታዩት ይህ zigzag ኡ ቦታ በጣም ነው እንትን ያለው፣ ቀጥ ያለ አይደለም። ቀዩም እየበራች ነው። ቀዩም ስትበራ ቁጥሩም ሲጨምር በጣም ነው የሚጮኸው እና ያን የምጠረጥሩበት አካባቢ ስትደርሱ ካሜራ አለ ማለት ነው። ጥንቃቄ ማድረግ ጥሩ ነው። ያው ቤታቸው ነው፣ እንደፈለጉ ያድርጉ። ግን ለኛ በእርግጥ እኛም ሻወር ቤትም ሽንት ቤትም እኛም ክፍል ቢያደርጉ ቤታችን ነው ብለው ሊያስቡ ይችላሉ። ግን እኛ ደስ አይለንም። ቢያንስ ሸፍነን በጃኬት ነገር በሆነ ነገር ሸፍነን የራሳችን private የሆኑ ነገሮች ሻወር ምናምን መውሰድ እንችላለን። ሌላም ነገር ማለት ነው። አንዳንድ መጥፎ የሆኑ ወንዶች ያሉበት ልጅ ቤት ምናምን ሻወር ቤታችሁ ውስጥ በኮፍያ መልክ አለ። አንድ ቀን ደግሞ ስለ የካሜራ አይነቶቹን አሳያችኋለሁ ውዶቼ። በኮፍያ መልክ ዝም ብለው ሲያሰሩና የሆነ ቦታ እዚህ ፊት ለፊታችሁ ቁጭ ያደርጋሉ። በዛን ጊዜ እናንተ አታውቁም፣ ግን እነሱ ቀጥታ እናንተን እያዩአችሁ ነው። ከዛ memory አለ በነገራችን ላይ፣ በ memory ሁሉ ጭነው ይወስዳሉ። አንዳንዴ ያልተጠበቁ ነገሮችን በምታደርጉበት ጊዜ አንዳንድ ጥሩ ያልሆኑ ሰዎች ያንን ቪዲዮ ወይም ያንን ፎቶ ይዘው ገንዘብ የሚደራደሩ ሰዎቹም አሉ ማለት ነው። ያ ማለት ያ ሁሉ እየሆነ ያለው አሁን በድብቅ ካሜራ እየተቀረጸ የሚሆን ነገር ስለሆነ ጥንቃቄ ማድረግ አለባችሁ። እዚህ ጋር የምታዩት ከካሜራ ቦታ ራቅ ስትሉ ቁጥሩ ይቀንሳል። ይሄ zigzag ኡ ነገር እዚህ ጋር ደግሞ በማውዟ ማሳያችሁ ነገር በጣም ነው እንትን የሚሆነው፣ ከፍ ዝቅ እያለ በጣም ርብራብ ነው የሚሰራው እና ጥንቃቄ ማድረግ አለባችሁ። ቅድም እንዳልኳቸው ቤታቸው ነው፣ እንደፈለጉ መሆን ይችላሉ። ግን እኛ ጋር እንትን ባይሉ ቤታቸው ነው፣ እነሱም መብታቸው ነው። ግን ጥንቃቄ ለእኛ ለራሳችን ጥንቃቄ ለመውሰድ ያክል ነው እንጂ ካሜራ አለ ብለን እኛ ብዙ ጊዜ አንፈራም ብዬ አስባለሁ። ስራችንን በአግባቡ እንሰራለን። በተለይ ኢትዮጵያውያን ሰው አላየን አንልም። እና ያው ይህንን እያልኳችሁ ያለሁት ካሜራ ምንም ማለት አይደለም። ያድርጉ፣ ግን በየቤታችን በየክፍላችን በየእንትናችን ባያደርጉ እኛም እንደ ሰው ደስ ይለናል። እኛም የራሳችን የሆነ private የሆኑ ነገሮችን ባያዩ በሚለው እና ጥንቃቄ እንድታደርጉ ብዬ ስላሰብኩ ነው። ውዶቼ ስለተከታተላችሁኝ በጣም አመሰግናለሁ። Like and share subscribe አድርጉኝ። ሰላማችሁ ይብዛልኝ። መልካም ቀን።